ስሜትን ሚያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን አድሶ
ምላሽ የሚሰጥ ላዘዘው ደርሶ
ጾሙን የሚያድር የእጁን አጉርሶ ማናለን ደርሶ
ኧረ ማን ማን
በድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ
አሳዳጆቹን ሁሉን አጽናንቶ اذهبوا يا
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أحبائي، نحن الآن في المدينة النبوية، የነቢዩ صلى الله عليه وآله وسلم መዲና፣ የተወዳጁ ነቢያችን صلى الله عليه وآله وسلم መዲና ላይ እንገኛለን። إنها المدينة النبوية على ساكنها أفضل الصلاة وأزكى التسليم. المدينة መዲና ብሎ ማለት هي المهجر للنبي صلى الله عليه وآله وسلم፣ ነቢዩ صلى الله عليه وآله وسلم የተሰደዱባት ሀገር። وكانت مدينة محبوبة للنبي صلى الله عليه وآله وسلم፣ ነቢዩ የሚወዷት ከተማ ነበረች ማለት ነው። የአላህ መልእክተኛ صلى الله عليه وآله وسلم ከመካ ወደ መዲና በሚመጡበት ጊዜ ዱዓ አድርገው ነበር። اللهم ጌታዬ ሆይ አሉ ነብዩ صلى الله عليه وسلم፣ حبب إلينا المدينة፣ መዲናን ወደ እኛ ተወዳጅ አድርግልን፣ كما حببت إلينا مكة፣ መካን ተወዳጅ እንዳደረክልን ብለው ነብዩ صلى الله عليه وسلم ዱዓ አድርገው ነበር። መዲና ብሎ ማለት የነብዩ صلى الله عليه وسلم እና ረድኤት በረከትና ረድኤት ያለባት፣ እንደዚሁ የአላህ Subhanahu Wa Ta'ala ቁርአን የወረደባት ትልቅ ሀገር ናት። ኢንሻአላህ ስለ መዲና ብዙ ከመነጋገራችን በፊት አሁን ያለነው የምንገኘው መስጂድ አልቁባ ነው። መስጂድ አልቁባ ወደፊት እንደምንዘረዝረው ሁሉ هو مسجد تاريخي للغاية፣ በጣም ታሪካዊ መስጂድ ነው። حيث أشار الله سبحانه وتعالى إليه في آية من القرآن الكريم፣ በቁርአን ላይ አላህ Subhanahu Wa Ta'ala ስለዚህ ስለምታዩት ስለ መስጂድ አልቁባ አላህ Subhanahu Wa Ta'ala በቁርአን የተጠቀሰ መስጂድ ነው። نرجع إليه፣ ወደ እርሱ እንመለሳለን። إذن ግን لكن نبحث قضية፣ አንድ ነገር እስቲ አብረን ከእናንተ ጋር እንነጋገር። لماذا اختار النبي صلى الله عليه وآله وسلم المدينة للهجرة؟ ለምንድን ነው ነብዩ صلى الله عليه وسلم ለመሰደድ የመረጡበት? ولماذا استقبل صحابة رسول الله صلى الله عليه وسلم أو الأوس والخزرج፣ ሁለት ነገዶች እዛ አካባቢ ላይ የሚኖሩ የነበሩት ሁለቱ ነገዶችስ ለምንድን ነው ወደ ኢስላም ቶሎ ብለው የገቡትና وأسرعوا إلى مبايعة النبي صلى الله عليه وآله وسلم፣ ነብዩ صلى الله عليه وسلم ቶሎ ብለው ለረሱላችን صلى الله عليه وآله وسلم ቃል ኪዳን መግባትን ለምንድን ነው የመረጡት? የሚገርማችሁ ነገር السبب الأساسي لهذا፣ ለዚህ መዲና ወደ ኢስላም የመዲና ነገሮች ወይም አውስና ኸዝረጆች ወደ ኢስላም እንዲቀየሩ የአላህን ዲን እንዲቀበሉና የተውሂድን ባንዲራ ተሸካሚ ለመሆን ያበቃቸው የአይሁዶች ትንቢት ነበር ይላሉ። አይሁዶች ከሚኖሩበት አካባቢ ሌላውን ሀገራቸውን ትተው ያሉበትን አካባቢ ትተው ወደ መዲና አካባቢ የመጡት መጽሐፍታቸው ላይ ባገኙት ትንቢት መሰረት إن نبيا يبعث في هذه المنطقة፣ በዛ አካባቢ ላይ ነብዩ صلى الله عليه وسلم እንደሚላኩ በእርግጠኝነት ያውቁ ስለነበረ ከነብዩ صلى الله عليه وسلم ጋር አብረው ለመኖር ብለው ነበር የመጡት ማለት ነው። ነገር ግን የነበረው እምነት ሁለት አይነት እምነት ነበር መዲና ላይ። አንደኛ አይሁዶች ሲሆኑ፣ ሁለተኛ ደግሞ የአረብ ጣዖት አምላኪ ሙሽሪኮች በመባል የሚታወቁት ናቸው። እነኚህ አይሁዶቹ መጽሐፍ አለም ባዮቹ ብዙ ነገርን ይነግሯቸው ነበር። ምን በመባል ማለት ይነግሯቸው ነበር? አሁን አላህ Subhanahu Wa Ta'ala እዛ አካባቢ ላይ ነብይን ስለሚልክ ያ ነብይ ጋር በመተባበር እናንተ የአላህን አንድነት ስለማትመሰክሩ አብረን ከዛ ነብይ ጋር በመሆን እናንተን እናጠፋችኋለን በማለት መዲና ላይ የነበሩ አይሁዶች አውስና ኸዝረጅ የሚባሉትን ሙሽሪኮች የጣዖት አምልካውያንን ያስጠነቅቁና ያስፈራሩ ነበር ማለት ነው።
በዚህ መሃል ላይ እያሉ አረቦች ከነቢዩላህ ኢብራሂም ዓለይሂ ሰላም የነበራቸውን አንዳንድ እንደ ባህል አድርገው የነቢዩላህ ኢብራሂም ዓለይሂ ሰላምን ተግባር የያዟቸው አንዳንድ ትናንሽ የቀሩ ነገር ነበሩ። ከዛ መካከል አልኢጅቲማዑ ፊል ሐጅ፣ ሐጅ ላይ መሰባሰብ፣ የሐጅ መውሲም ጠብቀው መሰባሰብ። በዚህ መልኩ እነኚህ አረቦች ወደ ሐረም በሄዱበት ጊዜ ሰሚዑ ቢዳዕወቲ ነቢ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ዳዕዋ ሰሙ። በል ኻጠበ ረሱሉ ሰለላሁ ዐለይሂ ወሰለም፣ እንደውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስድስት ከኸዝረጅ ወጣቶች ስድስትን ወጣቶች አነጋገሩ ነቢ ሰለላሁ ዐለይሂ ወሰለም። እነኛ ወጣቶች ግን እነኛ የኸዝረጅ ሰዎች እነኛ የመዲና ሰዎች ከአይሁዶቹ በነቢ ሰለላሁ ዐለይሂ ወሰለም ቢሻራ ሲሰሙ ስለነበረ تلك هذا هو النبي الذي يكلمكم فيه اليهود፣ አይሁዶች የሚያናግሯችሁ የነበረውና አይሁዶች ትንቢት ሲነግሯችሁ የነበረው እኮ ነቢይ ይህ ነው በማለት لا يسبقونكم إليه፣ እነርሱ ሳይሰልሙ ለምን እኛ የአላህን አንድነት አንቀበልም በማለት እነኛ ከመዲና የሄዱ ወጣቶች የአላህን አንድነትና የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ተቀበሉ ማለት ነው። ሱብሃንአላህ፣ በዚህ መልኩ ነበር። አይሁዶች ግን ሐሰደን ወቡግደን ምቀኝነትና ወሰን ያለፈ ጥላቻ ስለነበራቸው በኋላ ያወቁትን ነገር የአላህን የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት መመስከር አልፈለጉም ማለት ነው። ولهذا يقول الله عز وجل፣ አላህ Subhanahu Wa Ta'ala እንዲህ ይላል፣ وكانوا من قبل يستفتحون على الذين كفروا፣ እኛ ወደፊት የሚላክ ነብይ አለ ከእርሱ ጋር ሆነን የምንሰራውን እንሰራለን በእናንተ ላይ ይሉ ነበር። فلما جاءهم ما عرفوا፣ ያ ያወቁት ነብይ በመጣ ጊዜ ግን كفروا به፣ በእርሱ ካዱ። فلعنة الله على الكافرين ይላል አላህ Subhanahu Wa Ta'ala።
ስሜትን ሚያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን አድሶ
ምላሽ የሚሰጥ ላዘዘው ደርሶ።
ጾሙን።